የአምላካችን ስም ለዘላለም ብሩክ ይሁን። ሁላችንም መጽሐፍ ቅዱሳችንን አንደኛ ቆሮንቶስ ላይ ምዕራፍ 1 ላይ እናወጣለን። ከዛ ደግሞ ቀጥለን የምናነበው ክፍል አለ። በጌታ ፍቅር ጠይቃችኋለሁ። ተነስተን ቆመን ነው የምናነበው። እግዚአብሔር ይረዳናል። በጌታ በኢየሱስ ክርስቶስ ስም ነው የማነበው። በእግዚአብሔር ፈቃድ የኢየሱስ ክርስቶስ ሐዋርያ ሊሆን የተጠራ ጳውሎስ፣ ወንድሙም ሶስቴንስ፣ በቆሮንቶስ ላለች ለእግዚአብሔር ቤተ ክርስቲያን በክርስቶስ ኢየሱስ ለተቀደሱት። የምፈልጋቸው ሁለት ቃላት አሉ። አንደኛው ይሄ ነው። በክርስቶስ ኢየሱስ ለተቀደሱት ካለ በኋላ የእነርሱና የእኛ ጌታ የሆነውን የጌታችን ኢየሱስ ክርስቶስን ስም በየስፍራው ከሚጠሩት ሁሉ ጋር፣ ሁለተኛ ቅዱሳን ለመሆን ለተጠሩት። ይበቃናል። አሁን እነኝን ይሄንን እንደገና ትንሽ ረጋ ብለን እናየዋለን። በክርስቶስ ለተቀደሱት፣ ሁለተኛ ደግሞ ቅዱሳን ለመሆን ለተጠሩት፣ እነኝን እንድትይዙ እፈልጋለሁ። የምንቀደሰው ለመቀደስ ፈልገን ሳይሆን በጌታ በኢየሱስ ክርስቶስ ስናምን ከቅድስናው ባህሪ የሚያካፍለን እግዚአብሔር አስደናቂ የሆነ ሚስጥር ነው እዚህ ጋር የሚናገረው። ሁለተኛ ላይ ደግሞ ዕብራውያን ምዕራፍ 12 ላይ እናወጣለን። ከሰው ሁሉ ጋር ሰላምን ተከታተሉ፣ ትቀደሱም ዘንድ ፈልጉ፣ ያለ እርሱ ጌታን ሊያይ የሚችል የለምና ይላል። በዚህ በቅድስና ዙሪያ ላይ መጽሐፍ ቅዱስ ላይ የሚናገረውን በዚህ ዘመን ላይ ለመናገር ወገኖቼ ሆይ ብቃት ኖሮን ሳይሆን እግዚአብሔር ምሕረቱን ስላደረገልን ነው። እግዚአብሔር ስላገዘንና ቸርነትን ስላደረገ እንጂ ወገኖቼ ሆይ ይህንን መናገር ዘመን ውስጥ ስመለከተው የሚደፈር ርዕስ አይደለም። ግን እግዚአብሔር ሲረዳና እግዚአብሔር ሲያግዝ፣ እግዚአብሔር ሲፈቅድና ቸርነትን ሲያካፍል እግዚአብሔር። ስለዚህ ወገኖቼ የቅድስና ኃይል የሚል ቃል ጌታ የሰጠንን ነገር እንካፈላለን። እግዚአብሔር አምላካችን ቅድም ያነበብኩላችሁ ክፍል ላይ አማራጭ አይደለም፣ ወይም ደግሞ ከተቻለ የሚባል ነገርም አይደለም። ይሄ የገባንበት መንግስት በጌታ በኢየሱስ ክርስቶስ አምነን ስንድን የመጣንበት መንግስት፣ የመጣንበት አገር ወይም ደግሞ የፈለስንበት ወይም የዳንበት መንግስት ወገኖቼ ሆይ ዋናና ቁልፍ ነገር ነው። ቅድም ያነበብኩት እሱን ነው። በአንደኛ ቆሮንቶስ ምዕራፍ 1 ከቁጥር 1 ጀምሮ በክርስቶስ ኢየሱስ ለተቀደሱት ይላል። ከዛ በኋላ ወደ ማህበሩ፣ ወደ ክርስትና፣ ወደዚህ ህይወት ሲመጣ በጌታ በኢየሱስ ክርስቶስ ማመን ማለት ወደ ተቀደሰው ማህበር መጨመር ማለት ነው። ጥሪ ውስጥ ቅድስና አለ። እንደገና የገባንበት ማህበር የተቀደሰ ነው። የምንሄድበት አገር ደግሞ የቅዱሳን አገር ነው። ስለዚህ አማራጭ አይደለም ያለን ወገኖቼ ሆይ። ያቅት ማለት ምን ማለት መሰላችሁ? ኃጢአት አናደርግም፣ ፍጹም ንጹህ፣ ፍጹም በቃ ሆነን እንኖራለን ማለት እኮ አይደለም። በተለያየ ችግር መውደቅ፣ መነሳት፣ በተለያየ አይነት በማይቻሉ እምነታችንን በሚፈትኑ ነገሮች በምንወድቅባቸው፣ በምንነሳባቸው፣ በምንንገዳገድባቸው ነገሮች ውስጥ እናልፋለን። ነገር ግን ኃጢአት አላደረግንም አንልም። ነገር ግን በኃጢአታችን ብንናዘዝ ይላል እግዚአብሔር ቃል፣ ኃጢአታችንን ይቅር ሊለን ከአመፃም ሊያነጻን የታመነ አለ። ደግሞ ስለ እኛ የሚማልድ በአብ ቀኝ ጠበቃ የሆነን ኢየሱስ ክርስቶስ አለ። ምንድነው የሚያስፈልገው? ኃጢአትን ወገኖቼ፣ ኃጢአትን አይ እንግዲህ ታዲያ እኔ ምን ላርግ ብለን ወደ ድርድር ሳይሆን ኃጢአትን ኃጢአት እንደሆነ አውቀን ነገር ግን አቅም እንዲሰጠን በእግዚአብሔር ፊት መውደቅ ነው እንጂ አለበለዚያ የሔዋን እድል ፈንታ ነው የሚያጋጥመን። ስለምን ይሄን አደረግሽ ብሎ የሰራዊት ጌታ ልዑል እግዚአብሔር ሲጠይቃት እሷ ከመናገሯ በፊት አዳምን ነው የጠየቀው። ለምንድን ነው እሱ እንዳትበላ ካዘዝኩ በውኑ እሱን በላችሁ? ልክ እግዚአብሔር አብ መጥቶ ይሄን ነገር እግዚአብሔር በሚያነጋግረው ጊዜ አዎ በደለኛ ነኝ ማለት ነው በእግዚአብሔር ፊት የሚያዋጣው። በደልን ሰርቶ ምክንያትን መደርደር አደጋው ከባድ ነው ወገኖቼ ሆይ። ኃጢአት አድርገሃል፣ ስለምን አደረክ? እንዳትበላ ካዘዝኩ ዛፍ ለምን በላህ ሲለው እቺ አንተ የሰጠኸኝ ነው ያለው። ምን ማለት ነው? በሌላ አባባል እሷን ባትሰጠኝ ኖሮ እዚህ ችግር ውስጥ አልገባም ነበር ማለት ነው። የችግሩ መፍትሄ፣ የችግሩ ምንጭ ያለው እኔ ጋር ሳይሆን እሷ ጋር ነው። እቺ አንተ የሰጠኸኝ ነች እንዲህ ያደረገችው። ያ ነው ሰውን ከተቀደሰው የኤደን ገነት ኑሮ ወደ ተረገመው ዓለም ላይ እንዲወጣና እንዲጣል ያደረገው ይሄ አባባል ነው። አሁንም እንደዚሁ ነው ወገኖች። ኃጢአት ስንሰራ ታዲያ ስጋ ለብሻለሁ፣ እበላለሁ፣ ጠጣለሁ፣ ይሄ biological problem ነው፣ ምን አደርጋለሁ ታዲያ ተብሎ ወደ ገሃነም ከመግባት በእግዚአብሔር ፊት ወድቆ መታጠብ ይሻላል። አሜን። ይሻላል፣ ይሻላል ወገኖቼ ሆይ። አዎ፣ ኃጢአታችንን ምክንያት አንስጠው። ድካማችን ላይ በቃ ምን ላድርግ ታዲያ የሚባል ጥሩ ያልሆነ አንደበታችንን በእግዚአብሔር ላይ አንክፈት ወገኖቼ ሆይ። ለዚህ ነው ከየት መጣን? ከዓለማዊነት እስራት፣ ካለማመን፣ ከዚህ ከጨለማው ኃይል በክርስቶስ የዘላለም ምሕረት ወንጌል ወደ ተቀደሰው ማህበር መጣን። ስንመጣ ኢየሱስ ክርስቶስን የሕይወታችን ጌታና ራስ አድርገን ስንቀበለው የተቀበልነው ጌታ የተቀደሰ ሕይወት ሰጥቶናል። ቅድስናን ፈልገን የምንገባበት ወይም ደግሞ ተጣጥረን የምንገባበት ክልል አይደለም። በጌታ በኢየሱስ ክርስቶስ ስናምን የተቀበልነው የተካፈልነው ሕይወት ነው። ይሄንን ሕይወት ምን እንድናደርገው ይፈልጋል? በአንደኛ ተሰሎንቄ ምዕራፍ 1 ቁጥር 4 ላይ ወገኖቼ ሆይ፣ ይህ የእግዚአብሔር ፈቃድ እርሱም መቀደሳችሁ ነውና ከዝሙት እንድትርቁ እግዚአብሔርን እንደማያውቁ ሰዎች በፍትወት ምኞት አይደለም እንጂ በዚህ ምክንያት እግዚአብሔር ይበቀላል ካለ በኋላ ቅዱሳን ለመሆን ተጠርተናል። ጥሪ ውስጥ ቅድስና አለበት፣ ኑሮ ውስጥ ቅድስና አለበት፣ መንገድ ውስጥ ቅድስና አለበት። ስለዚህ ሕይወታችንን በተመለከተ ሁለንተናችን የተከበበው በቅድስና ጉዳይ ነው። እግዚአብሔር ሆይ ለማለት ጸሎታችን የሚወጣው በቅድስና ነው። እግዚአብሔርም እኛን መናገር የሚችለው መንገዱ ወደኛ የእግዚአብሔር ሐሳብ፣ ድምፅ፣ ራእይ፣ ህልሞች የሚለቀቁት በቅድስና ውስጥ ነው። እግዚአብሔርም ወደኛ የሚናገረው በተቀደሰ መስመር ላይ ነው። የጠራንም ለቅድስና ነው። የምንናገረው ነገር የሚወጣው በቅድስና ነው። መንፈሳዊ ጆሮአችን የሚከፈተው በቅድስና ነው። መንፈሳዊ ዓይናችን የሚበራው በቅድስና ነው ወገኖቼ ሆይ። ስለዚህ ለምንድን ነው በዘመኑ ያለነው በጌታ በኢየሱስ ክርስቶስ አምነን የዳንነው ኃይል አልባ ክርስትናን መለማመድ የበዛብን ለምንድን ነው? ጸሎታችን ኃይል የለውም። እንቅስቃሴዎቻችን ውስጥ በክርስትና ሕይወታችን ውስጥ የምናደርገው ነገር ኃይል የለበትም። ምክንያቱም ወገኖቼ ሆይ እግዚአብሔር ለአንዱ ኃይልን ሰጥቶ ለአንዱ ከልክሎ እኮ አይደለም። የህይወት ጉዳይ ነው። የህይወት ጉዳይ ነው። ስለዚህ በክርስትና ሕይወታችን ውስጥ ዋናና ቁልፍ ነገር የሚሰብኩንም እንዳይሰብኩን፣ የሚያስተምሩትም እንዳያስተምሩ፣ የሚማሩትም እንዳይማሩ፣ የሚሰሙትም እንዳይሰሙ ምንድን ነው ይሄንን አዚም ያደረገው? ወገኖቼ ሆይ እግዚአብሔር ካልረዳን በዚህ ውስጥ ወገኖቼ ሆይ እንደው ዝም ብለን ራሳችን እርስ በርሳችን እየተሟሟቅን እግዚአብሔር በማያውቀው የክርስትና አኗኗር በመንግስተ ሰማይ በር ላይ እንዳንደነግጥ ወገኖቼ ሆይ ማንም ፓስተራችን አይደለም፣ ወይም ደግሞ ጎረቤት ወይ እህታችን ወንድማችን አይደለም። በልዑል እግዚአብሔር ዙፋን ፊት የምንቆመው በግላችን ነው። ለዚህ ነው ከሰው ሁሉ ጋር በሰላም ለመኖር በእናንተ በኩል እንደምንም ተጣጣሩና ሞክሩ፣ ከሰው ሁሉ ጋር በሰላም ኑሩ ካለ በኋላ ትቀደሱም ዘንድ ፈልጉ ካለ በኋላ ያለ እርሱ ጌታን ሊያይ የሚችል የለም። ምን ማለት መሰላችሁ? ያለ እርሱ በክርስቶስ ፊት መቆም መቻል የለም ማለት እንዴት ነው እሱ? ትጸልያለሽ፣ ትጸልያለህ ወንድሜ፣ እኔም እጸልያለሁ። በማን ፊት ነው የምንጸልየው? በመጀመሪያ ከጸሎታችን በፊት በማን ፊት ነው የተንበረከክነው? ያለ ቅድስና አይቻልም ካለ ከንቱ ድካም ውስጥ ነው ያለነው፣ ከቅድስና ውጪ ማለት ነው። አደጋ ውስጥ ነው ያለው ህይወታችን ማለት ነው። ለዚህ ነው አባቶቻችን በብሉይ ኪዳን ላይ ይሄንን እግዚአብሔር የሚፈልገውን ህይወት ለመኖር ዋጋ እየከፈሉ፣ ለምን መሰላችሁ ዋጋ የሚከፍሉት? ጊዜያዊው ህይወትና አኗኗር አሁን ያለንበት የጊዜው ነው። ዘላለም የሚባል ነገር አለ። ዘላለም ውስጥ ደግሞ የዘላለም አባትና አምላክ ጌታ አለ። ዘላለም ማለት ከክርስቶስ ጋር የምንኖርበት ሁኔታ፣ ይሄ time እና space የሌለበት፣ distance የሌለበት፣ በትልቅ present በሆነ አሁን ውስጥ ከ time እና ከ space ውጭ የምንኖርበት መንፈሳዊ ዓለም ውስጥ የምንገባና ከእርሱ ጋር ለዘላለም እንድንኖር መለኮት ከሰማየ ሰማያት ወርዶ ከቅድስቲቱ ድንግል ማርያም ማህፀን ላይ በመንፈስ ቅዱስ ተጸልሎ ስጋ ለብሶ፣ መለኮት ፈጣሪ ስጋ ለብሶ የተወለደው እኔ ከእሱ ጋር እንድኖር ነው። የሚያኖረኝ ደግሞ የቅድስና ህይወት ስለሆነ እውነቱን እኔ እንድናገር ይፈልጋል። እናንተም እውነቱን እንድትሰሙ ይፈልጋል። እውነቱን ባልነግራችሁ ደግሞ በእናንተ ደም እኔ እጠየቃለሁ። ልንገራችሁ፣ የመጀመሪያ መርከስ የሚጀመረው በአንደበት ነው። አንደበት የሚረክሰው በመጀመሪያ ደግሞ ሐሳብ ሲበላሽ ነው። ይሄን ሚስጥር ቢያበራለት ለሐዋርያው ጳውሎስ የሰራዊት ጌታ ቅዱስ እግዚአብሔር በሁለተኛ ቆሮንቶስ ምዕራፍ 11 ቁጥር 3 ላይ እንደዚህ ያለ ሲናገር፣ እባብ በተንኮሉ ሔዋንን እንዳሳታት የኤደን ገነቱን ሚስጥር በቆሮንቶስ ቤተ ክርስቲያን ውስጥ ሐዋርያው ጳውሎስ እያገለገለ እያለ ሚስጥሩን ገለጠለት። ይኸውልህ ይሄ ነው የመጀመሪያው ሚስጥር ይሄ ነው። እባብ በተንኮሉ ሔዋንን አሳታት። እንግዲያውስ አለ፣ በቆሮንቶስ ቤተ ክርስቲያን ውስጥ በኤደን ገነት ያሳተው እባብ አሁን ደግሞ በቆሮንቶስ ቤተ ክርስቲያን ውስጥ ሲሰራ አየው ሐዋርያው ጳውሎስ። ይሄ እኮ መንፈስ አለ፣ በኤደን ገነት እኮ ያሳተው መንፈስ ነው። እንደዚህ ነው ያደረገው። እባብ በተንኮሉ ሔዋንን እንዳሳታት ሐሳባችሁ ተበላሽቶ ለክርስቶስ ከሚሆን ቅንነትና ንጽህና እንዳትጎሉ ብዬ እፈራለሁ አላቸው። ሚስጥሩን ነው የገለጠላቸው። ይሄ እጅግ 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 ትልቅ ሚስጥር ነው ሐዋርያው ጳውሎስ የገለጠው። ምንድን ነው ያደረጋት ሔዋንን በኤደን ገነት? ሐሳቧን አረከሰው። መጣና እንደዚህ አላት፣ በገነት ካለው ዛፍ ፍሬ ሁሉ ትበላላችሁን? የክፉ የአውሬው ሳይኮሎጂ ተመልከቱ ወገኖች ሆይ። አይ እንበላለን፣ በገነት መካከል ካለው መልካምንና ክፉን ከሚያሳውቀው ዛፍ አትብሉ አትንኩትም እኮ አላለም እግዚአብሔር። አትብሉ ነው ያለው። አትንኩትም ብሎናል። አሁን ምን ሆነ? ይሄ conversation በመካከላቸው ልክ እንደዚህ እባቡ ሲናገር እሷ ስትመልስ ground አገኘ። እዛ ውስጥ ባገኘው መስመር ላይ በ ground ላይ አትሞቱም በሚል ቃል አይምሮዋን ምን አድርገው በከለው፣ አቆሸሸው፣ አረከሳት። እባብ በተንኮሉ ሔዋንን እንዳሳተ አረከሳት። ምን ሆነ? ሐሳቧ ተበላሸ። ሰው ሐሳቡ ከተበላሸ በኋላ ተግባሩ መበላሸቱ አትደነቁ። መጀመሪያ የሚያበላሸው ሰይጣን ተግባርህን አይደለም ሐሳብህን ነው። ሰው ሐሳቡ ሳይበላሽ በመጀመሪያ በተግባራዊ እንቅስቃሴ ምንም አያደርግም። በመጀመሪያ የሚያደርገው ክፉ ነገር ሁሉ የሚመጣው ሐሳብ ላይ ነው። ሐሳባችሁ ላይ ነው መጠንቀቅ ያለባችሁ። ብሰማው እስቲ ቆይ ይሄ ስህተት ትምህርት ነው አሉ ከሌ የሚባለው ሰውዬ፣ ይሄ ባህር ማዶ ያለው ሞልቶም በአዲስ አበባም ወገኖች የሚያስተምረው እስቲ ልስማው አትበሉ። ምን እንድትሰሙ ተጠንቀቁ ይላል። መወሰድ አለ፣ መርከስ አለ። ስጋና መንፈሳችሁ እንዳይረክስ የሚል ቃል አንደኛ ቆሮንቶስ ምዕራፍ 1 ቁጥር 4 ጀምሮ ታገኛላችሁ። ስጋና መንፈስን ከሚያረክስ፣ መንፈስ በምን ይረክሳል? በተሳሳተ ቃለ እግዚአብሔር በሚመስል ግን ባልሆነ ነገር ይረክሳል። ሔዋን ምን ሆነች ከዛ በኋላ? ይኸው ሁለት ነገር ልብ ብላችሁ ስሙኝ፣ በጌታ ፍቅር ጠይቃችኋለሁ። ሐሳባችሁ ተበላሽቶ ለክርስቶስ ከሚሆን ቅንነት እና ንጽህና፣ ያለ እነኚህ ያለ ሁለት ነገሮች መንግስተ ሰማይም አይገባም፣ ከእግዚአብሔር ጋርም መኖር አይቻልም።
አስተውሉ ወገኖቼ ሆይ፣ ይኸው ቅንነትና ንጽህናዋን ስትጥል ወዲያው ከእግዚአብሔር ጋር ያለው connection ተቋረጠ፣ አለቀ። ጨለማው ገባ መካከል ላይ። እግዚአብሔር አብሮን መኖር የሚችለው ቅን በሆነ አመለካከታችንና ንጹህ በሆነው vessel፣ ይሄ ሸክላው፣ ይሄ አካል፣ ይሄ መቅደሱ። የእግዚአብሔር ቤተ መቅደስ እንደሆናችሁ አታውቁምን? ያውም እናንተ ናችሁ ይላል። መቅደሱ ይሄ መቅደሱ ነው። ስለዚህ ወገኖቼ ሆይ ሐሳቧ ተበላሸ፣ ቅንነቷንና ንጽህናዋን ጣለች። ከዛ በኋላ በእነሱ ምክንያት አዳምም ደግሞ ያው ያንን ወሰደ በላ፣ ከሷ ወሰደና በላ። ከኤደን ገነት ተባረሩ። በምን ምክንያት? ንጽህናቸውንና ቅንነታቸውን ስለጣሉ። ታዲያ እንዴት ነው የምንኖረው ወገኖቼ ሆይ? ያለ ቅንነትና ያለ ንጽህና መስበክ ይቻላል፣ መገለጥ መናገር ይቻላል፣ ማስተማር ይቻላል። ማንኛውንም የክርስትና activity በሚገባ ማከናወን ይቻላል፣ መንቀሳቀስ ይቻላል። ግን ወገኖቼ ሆይ እንደዚህ እኮ ነው። ብዙ ናቸው የጠራኋቸው፣ መንግሥተ ሰማይ የሚገቡ ግን ጥቂት ናቸው ያለው ኢየሱስ ክርስቶስ ነው፣ እኔ አይደለሁም። ጥቂት ናቸው የሚገቡት ያለው ለምንድን መሰላችሁ? ቅንነታቸውንና ንጽህናቸውን ያልጣሉ ናቸው። አስጥሎ አስጥሎ ፈጀን። እንግዲያውስ ምን እስከምንሆን ድረስ ነው የምንጠብቀው? ወገኖቼ ሆይ ሐዋርያው ጴጥሮስ ገረመው ገረመውና እንደዚህ ያለ፣ ወገኖቼ ሆይ የብሉይ ኪዳኑን ቅድስና በአንደኛ ጴጥሮስ ምዕራፍ 1 ቁጥር 15 ላይ ይናገረዋል። ሐዋርያው ጴጥሮስ እንደዚህ ይላል፣ እኔ ቅዱስ ነኝና ቅዱሳን ሁኑ ተብሎ እንደተጻፈ በብሉይ ኪዳን የጠራችሁ ኢየሱስ ክርስቶስ ቅዱሳን እንደሆነ እናንተ ደግሞ ይላል በኑሯችሁ ሁሉ ቅዱሳን ትሆኑ ዘንድ። ምን ይሻላል ታዲያ ወገኖቼ ሆይ? ቅድስናችን እዚህ ግቢ ውስጥ ከሆነ ችግር ነው። በኑሯችሁ life style ኣችን ሁሉ ይሄ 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 ብዬ አልዘረዝርም፣ ከኔ በላይ ታውቃላችሁ። ወገኖቼ ሆይ ቅዱሳን ትሆኑ ዘንድ ተጠርታችኋል። በኑሯችሁ ሁሉ ሐሳባችን ሲቀደስ አንደበታችን ይቀደሳል። ክፉ ነገር አንናገርም፣ እርግማን አንናገርም፣ ሐሜት አንናገርም፣ ጥላቻ አንናገርም፣ ክፋት አንናገርም። ምክንያቱም ከአንድ ምንጭ ሁለት ውሃ አይቀዳም። ምንጩ መራራ ከሆነ መራራውን ነው የሚወስደው ምንቀዳው። ምንጩ ንጹህ ከሆነ ንጹህ ይቀዳል። አንደበታችን ንጹህ ከሆነ መራራም ጣፋጭም አይቀዳበትም። ስለዚህ አንደበቱን ሳይገታ ልቡን እያሳተ ማንም እግዚአብሔርን የሚያመልክ ቢመስለው ይላል ወገኖቹ፣ ቢመስለው ከንቱ ነው አምልኮው። እንዴ አባቶቻችን እኮ በአዲስ ኪዳን ላይ ይጮሃሉ ይጮሃሉ። እስቲ አንደኛ ዮሐንስ ምዕራፍ 1ን እስቲ ያውጡት እና ምዕራፍ 3 ላይ አንደኛ ዮሐንስ ላይ ከቁጥር 2 እና 3 ላንብበው። በጌታ በኢየሱስ አነባለሁ። ምዕራፍ 3 2 እና 3። ወዳጆች ሆይ አሁን የእግዚአብሔር ልጆች ነን፣ ምን እንደምንሆን ገና አልተገለጠም። ዳሩ ግን ቢገለጥ እርሱ እንዳለ እናየዋለንና እርሱን እንድንመስል እናውቃለን። በእርሱም ይህ ተስፋ የሚያደርግ ሁሉ እርሱ ንጹሕ እንደሆነ ራሱን ያነጻል። የጠራን ተስፋ የሰጠን ንጹሕ ነው። ታዲያ ከእሱ ጋር መኖር የሚፈልግ ራሱን ያነጻል፣ በንጽህና አንደበቱን ይጠብቃል። አያችሁ፣ ቅድስና እግዚአብሔርን ከማምለክ ይጀምራል። አምልኮ የሚገባው፣ ስግደት የሚገባው፣ ክብር የሚገባው፣ መመለክ የሚገባው እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስን ስናመልከው ወደ ቅድስናው በረከት ውስጥ መግባት እንጀምራለን። ወገኖቼ ሆይ እንዳታመልኩት በቤታችሁ ይፈልጋል።
ክብር ለሚገባው ተንበርክካችሁ ስትጸልዩ አንዳንድ ቅዱሳን ደስ ይለኛል። መንበርከኪያውን መደገፊያውን ገፋ አድርገው አባቴ ክብር ለአንተ ይሁን፣ ሰማይና ምድርን ለፈጠርከው ሁሉን ለምትችል ልዑል እግዚአብሔር አብ እሰግዳለሁ ሲሉ አምልኮ ነው። የቅድስና መንፈስ መካፈል እዛ ውስጥ አለ። የቅድስና በረከትና ኃይል አለ። ቀና ብላችሁ በኢየሱስ ስም ስትሉት የሰፈራችሁ አጋንንት ሰፈሩን ለቆ ይሄዳል። አለመሄዱ ሚስጥር የኛ ህይወት ንጹህ አለመሆን ጉዳይ ነው። የአንደበታችን መበላሸት ጉዳይ ነው ወገኖቼ ሆይ። ለምንድን ነው አንዳንድ ቅዱሳን ቤት ውስጥ ሰራተኞች ሲገቡ እኔ አልፈልግም እዚህ ቤት የሚሉት? ቤቱ ላይ የቅድስና መንፈስ አለ። አንዳንድ ቤት ደግሞ ይመቸዋል። መኖርስ እዚህ ነው ይላል። ያም ቤት የጴንጤ ቤት ነው። ሁለቱም ወገኖቼ ሆይ የህይወት ንጽህና ለአንድ ሰሞን ለ church ወይ የምፈልገውን ነገር ለማግኘት አይደለም። እምሄድበት አገር ግድ ነው፣ ህጉ ነው፣ ስርዓቱ ነው። እዛ መግባት አይቻልም። በራፍ ላይ ሰሚ የሌለው ጩኸት እንዳንጮህ እኮ ነው ወገኖቼ ሆይ፣ እንዳናፍር እኮ ነው ወገኖቼ። ህይወታችን ካልተቀደሰ በምንም አይነት የእግዚአብሔር መንግስት በር አይከፈትም። ይሄ እግዚአብሔር ከኔና ከእናንተ የሚፈልገውን ነገር ነው የምናገረው ወንድሞቼና እህቶቼ። እሱን ነው ለራሴም ለእናንተም ይሄንን ለመናገር ወገኖ፣ ይሄንን ነገር ለመናገር እግዚአብሔር ምሕረት ባያደርግልኝ እኔስ እንዴት እችላለሁ? አያችሁ ወገኖቼ ሆይ፣ እግዚአብሔር አምላክ ሁላችንንም ይርዳን። እቺን ስሙኝ። የቅድስና ህይወት ሲኖረን የእምነት ድፍረት ይኖረናል። ምን አይነት ድፍረት? በእግዚአብሔር ፊት ይሰማኛል ብዬ ጸልያለሁ፣ እናስ ያደርግልኛል አምነዋለዋ። ለምን? ህይወቴ ለመናገር አቅም የቅድስና ህይወት አለው። አለበለዚያም ህይወታችንን ስለምናውቅ አንድ ነገር ጌታ ከፈቀደ ያድርገው። ለምን እናውቃለን? ምን ውስጥ እንዳለን ስለምናውቅ አንደፍርም፣ አንናገርም። እግዚአብሔር ያረጋል ብለንም አናምንም። ቅድስና ካለ የእምነት የስሜት ሳይሆን የእውነተኛ የእምነት ድፍረት አለን። እንጠይቃለን። አምላኬ አምነዋለሁ፣ አያደርግም ይሄን ነገር እንላለን። በምን ምክንያት? ከቅድስና ውስጥ በሚወጣ የእምነት ድፍረት። ክብር ለኢየሱስ ክርስቶስ ይሁን። ለዚህ እኮ ነው ወገኖቼ ሆይ አባቶቻችን እንደዚህ አለ የእግዚአብሔር ሰው ዳዊት፣ እግዚአብሔርን አንዲት ነገር ለምኜዋለሁ አለ፣ እርሷንም ደግሞ እሻለሁ፣ እፈልጋታለሁ፣ በሕይወቴ ዘመን ሁሉ በእግዚአብሔር ቤት እኖር ዘንድ መቅደሱንም እመለከት ዘንድ። በሕይወቴ ዘመን ሁሉ የእግዚአብሔርን የቅድስና ውበት፣ የእግዚአብሔርን የቅድስና ክብር ውበቱን አይ ዘንድ። የእግዚአብሔር መልክ የቅድስና የግርማ ሞገስ ነው። የእግዚአብሔር መልኩ ቅድስና ነው ወገኖች። ኢየሱስ ክርስቶስ በቅድስናው ግርማ ሲገለጥ universe ኡ አይቆምም በፊቱ ላይ። መልኩ ምንድን ነው ብትሉ ቅድስና ነው። እግዚአብሔር የጠራንስ በቅድስና ነው። ኑሯችንስ ቅድስና ነው። መንገዱ ምንድን ነው? ቅድስና ነው። መቅደሱ መንገዱ ይላል በመቅደሱ ውስጥ ነው ይላል እግዚአብሔር ቃል። መቅደሱ ሲመቸው መንገድ አለው፣ እዛ ውስጥ መምጫ አለው፣ መሄጃ አለው። ወገኖቼ እንደው እግዚአብሔር ሆይ ምሕረት አድርግልኝ ይህን ስለምናገር። በየትኛውም ቦታ አፍ ለአፍ ያነጋግራችኋል የቅድስና ሕይወት ካላችሁ። ይሄንን በእርግጠኝነት ነው የምነግራችሁ። መኪና ስትነዱ፣ ወጥ ስትሰሩ እህቶቼ በማንኛውም ሁኔታ ውስጥ ድምፁ አለ አጠገባችሁ። ድምፁ ትክክለኛው ድምፅ አለ። የእግዚአብሔርን ትክክለኛ ድምፅ ማጥሪያው ኔትወርኩን jam እንዳይኖርበት ጥርት የሚያደርገው ምን መስላችሁ? የቅድስና ሕይወት ነው። እንደዚህ ሆነ። መጣና ካህኑ በእግዚአብሔር ፊት ቆመ። ሰይጣን መጣና ገጭ አለ፣ አጠገቡ መጣና ቆመ። እንዲያየና እግዚአብሔር ሰይጣን ሆይ ከየት መጣህ አለው። ምድርን ሁሉ ዞርኳት፣ ተመላለስኳት። ይሄ አለው ከእሳት የተነጠቀ ትንታግ አይደለምን? ኢየሩሳሌምን የመረጠ እግዚአብሔር ይገስጽ አለው። ወዲያው ምን አለ እግዚአብሔር? እግዚአብሔር የመርህ አምላክ ነው። ምን ሆኗል? ካህኑ ቆሽሿል፣ ረክሷል። ምን አለ እግዚአብሔር? ጎኑ የቆሙትን ልብሱን ለውጡለት አለ። ጎኑ የቆመውን አየው። ምንድነው ጎኑ? ከሳሽ ነው።
ስንቆሽሽ ሁለት ድምፅ አለ። የእግዚአብሔር ድምፅ በዚህ፣ የሰይጣን ድምፅ በዚህ ይመጣል። እግዚአብሔር ነው፣ እግዚአብሔር ነው፣ ሰይጣን ነው። ስትቀደስ ኩልል ያለ ድምፅ ነው የሚመጣልህ። ካህኑ ስለቆሸሸ አጠገቡ ቆሞ ሰይጣን መክሰስ ቻለ። ታላቁ ካህን ኢያሱ ጎኑ ላይ መጣና ቆመ ሰይጣን። ለምን? ቆሽሿላ። ስትቆሽሽ አይሄድም ካጠገብህ። ልንገርህ፣ አለ አጠገብህ። የእግዚአብሔርን ድምፅ አስመስሎ ይለቅልሃል። ግራ በተጋባ ዘመን፣ ግራ የሚያጋባ፣ ግራ የተጋቡ፣ ግራ የሚያጋቡ አገልጋዮች የሞሉበት ዘመን። ለምን መስላችሁ? ቆሻሻ ነገር ካለ ሰይጣን መስመር አለው። በዛ ውስጥ የፈለገውን ራእዩን ይለቅልሃል፣ ህልሙን ይለቅልሃል፣ ድምፁን ይለቅልሃል። ግራ ትጋባለህ። ምን አለ እግዚአብሔር? ጥምጥሙን ለውጡለት አለ። ለምን? ትክክለኛ ነገር ነዋ። ቆሽሿላ ካህኑ። ስንቆሽሽ የሚፈርድብን ሳይሆን አጥቦ ለሚያቅፈን አምላክና አባት ክብር እንሰጣለን። ክብር ለኢየሱስ ክርስቶስ ይሁን። በደንብ ነው የምናከብረው። በደንብ ነው የምናከብረው። ወገኖቼ ሆይ፣ ስለ እግዚአብሔር እባካችሁን ስሙኝ። ማንም ኃጢአትን ቢያደርግ በአብ ዘንድ ጠበቃ አለን። እርሱም ሰው የሆነና ሥጋ ለብሶ በምድር ላይ የነበረ፣ ሞትና ሲኦልን አሸንፎ በአብ ቀኝ አሁን የከበረ ጌታ ይማልድልናል። ደግሞ ምን ያደርገናል? ያጥበናል፣ ይቀድሰናል። ስለዚህ ለመቀደስና ለመታጠብ ግን ልቡ አለ ወይ? ፈቃደኛነቱ አለ ወይ? ጾም ጸሎት ሲባል ትመጣላችሁ ወይ? ለመታጠብ የሚያጥብ ዛሬም ከኛ ጋር አለ። ክብር ለኢየሱስ ክርስቶስ ይሁን። ያረክሰንና ያሸማቅቀናል። ያረክስህና እጅን ተነስተህ አንተ እንደዚህ እጅን አንስተህ ታመልካለህ ሲልህ ታወርደዋለህ እጅን። ጌታ ኢየሱስ ትል እንዴ ይልሃል። ፋይሉን የዘጋ የክርስቶስ ደም አለ። በክርስቶስ ደም ተዘግቷል። በክርስቶስ ደም ተዘግቷል። በክርስቶስ ደም ተዘግቷል። ማን ነው የከሳሼ ፋይል? በሉ ጮክ ብላችሁ። በኢየሱስ ክርስቶስ ደም ተዘግቷል። የከሳሼ የዲያብሎስ የጻፈው ያተመው እውነት ነው፣ ትክክል ነው። ግን የክርስቶስ ደም ደምስሶልኛል። አሜን። ክብር ለኢየሱስ ክርስቶስ ይሁን። የክርስቶስ ደም፣ የክርስቶስ ደም።